የምስራቅ አፍሪካ የባህልና የጥበብ ፌስቲቫል መካሄዱ ለጋራ መዳረሻችን በጋራ እንድንነሳ አመቺ ሁኔታ የሚፈጥር መሆኑን የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ገለጹ። ሚኒስትሩ ይህንን ያሉት የምስራቅ አፍሪካ የባህልና የጥበብ ፌስቲቫል በአዲስ አበባ ባስጀመሩበት ወቅት ባደረጉት ንግግር ነው። በኢትዮጵያ የተዘጋጀው የመጀመሪያው የምስራቅ አፍሪካ የባህልና የጥበብ ፌስቲቫል ለቀጠናው ውህደት እንደ መግቢያ በር ሆኖ እንደሚያገለግልም ተናግረዋል። በተለይም የምስራቅ አፍሪካ ቀጠናን ሁለንተናዊ ትስስር በማጠናከር በጋራ ለማደግ የሚደረገውን ጥረት በማገዝ ከፍተኛ ፋይዳ እንዳለው ያነሱት ሚኒስትሩ፣ በቀጣይ የባህልና የጥበብ ሁነቶችን በመጠቀም ባለሀብቶችን በምስራቅ አፍሪካ እንዲያለሙ ለማድረግ በትኩረት መስራት እንዳለበትም ጠቁመዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው እንዲህ አይነት ኩነቶች በዲፕሎማሲና የህዝብ ለህዝብ ግንኙነት መጠናከር ጉልህ ፋይዳ እንዳላቸው በመጥቀስ ፌስቲቫሉ እንዲዘጋጅ ላደረገው ምስጋና አቅርበዋል። የደቡብ ሱዳን የባህል ሚኒስትር ተወካይ ኳች ዌኮል በበዓሉ በመታደማቸው መደሰታቸውን በማንሳት ፌስቲቫሉ የምስራቅ አፍሪካ ሀገራት ህዝቦችን ይበልጥ በማቀራረብ የባህልና ማህበራዊ ትስስራቸውን ለማጠናከር አስፈላጊ መሆኑን ጠቅሰዋል።